Okay፣ እንግዲህ ከዚህ በፊት በነበረው part ማለት ነው፣ በዚህ JavaScript course ውስጥ በዚህ በፊት በነበረው part JavaScript code ወይም የ JavaScript programming language ን በመጠቀም የምንጽፋቸውን ኮዶች የት ላይ execute እናደርጋለን የሚለውን part ነበር ያየነው። በተለይ ወደ part 3 ጋር ስንመጣ how to execute JavaScript code የሚለውን በ detail አይተናል በዛ part ማለት ነው። ስለዚህ ሁለት method ኦችን አይተናል በዛ ውስጥ እንግዲህ ሁለት method ኦችን አይተናል። የመጀመሪያው ቀጥታ web browser ኦችን በመጠቀም፣ የትኛውን አይነት web browser በመጠቀም እሱንም በ detail አይተናል። ከዚህ በመቀጠል ደግሞ አሁን በዚህ ጋር የምናየው Node JS ን በመጠቀም ነው። Node እንግዲህ በጣም popular የሆነ ነገር ነው። በተለይ back end development ላይ የሚሰሩ ከሆነ Node በጣም የምታውቁት ይሆናል። በ JavaScript በመጠቀም Node የምትጠቀሙ ከሆነ ወይም ደግሞ የ JavaScript runtime environment የሚባል ነው። ወይም በአጭሩ ለመግለጽ ያህል Node JS ተብሎ ሲጠራ ምንድን ነው እናንተ understand ታደርጉት ምንድነው? JavaScript code ን ከ browser ውጭ run ለማድረግ የሚጠቅመን ነገር ነው ብላችሁ መውሰድ ትችላላችሁ። ለምሳሌ server ላይ ሊሆን ይችላል፣ JavaScript code ኦችን run እንድናደርግ የሚጠቅመን ነው። ስለዚህ በዚህኛው part የምናየው Node JS ን እንዴት መጠቀም እንችላለን የሚለው ነው። ስለዚህ የመጀመሪያው የምናደርገው እንግዲህ ቀጥታ እናንተ የምትጠቀሙበት ኮምፒውተር ላይ Node JS ከሌለ ማለት ነው፣ ከዚህ በፊት install አድርጋችሁት ካልሆነ install ታደርጋላችሁ። ገና አዲስ ከሆናችሁ፣ ጀማሪ ከሆናችሁ install ማድረግ ያስፈልጋል። ስለዚህ እሱን ላሳያችሁ ማለት ነው። Browser ላይ መጣችሁ እንግዲህ Node JS download ብላችሁ latest version ኑን install ማድረግ ትችላላችሁ። ስለዚህ ልክ እንደ search በማድረግበት ሰዓት ላይ እንደምትመለከቱት Node JS ን ያመጣል። ዋናው ትክክለኛው website ይሄ ነው፣ nodejs.org ነው። So ይህንን click በማድረግ በምታደርጉበት ሰዓት ወይም ይህን website እንግዲህ በምትመጡበት ሰዓት ላይ latest version ኑን ያሳያችኋል። አሁን እንደምትመለከቱት እዚህ ጋር Node JS version 22 ላይ ነው ነጥብ 19 የሚለው ላይ ወይም ደግሞ LTS ይላል። Latest version ኑ ይሄ ነው። So ይህን version ኑን እንግዲህ download ታደርጋላችሁ ማለት ነው። ስለዚህ download አድርጋችሁ install ማድረግ ትችላላችሁ። ለምሳሌ Window install ነው የምጠቀመው Window ስለሆነ Window installer ኡን ይህንን click በማድረግ download ማድረግ እችላለሁ። እናንተ ለምሳሌ የምትጠቀሙት ሌላ ከሆነ እኔ ጋር automatically detect ያደርገዋል። እናንተ ጋር Mac ከሆነ Mac፣ Linux ከሆነ Linux ትላላችሁ። እዚህ ጋር ደግሞ running የሆነው ለምሳሌ 64 byte ነው ወይም 86 ነው ያለውን ነገር ታዩና እናንተ download ታደርጋላችሁ፣ install ታደርጋላችሁ። ከዛ በኋላ እንግዲህ download አድርጋችሁ install ካደርጋችሁ በኋላ Node JS በጣም ቀላል ነገር ነው፣ እጅግ በጣም ማለት ነው። ለዛ ነው download አድርጌ ማላሳያችሁ። ስለዚህ ተራ ነገር ነው። እንደዚህ አይነት ነገሮችን time እንዳይወስድብን ስለፈለጉ ነው። ቀጥታ install ታደርጋላችሁ download አድርጋችሁ። ከዛ በኋላ command prompt በመክፈት check ታደርጋላችሁ። ለምሳሌ እዚህ ጋር normally ይህንን command prompt ን በመክፈት እኔ check ማድረግ እችላለሁ። Node ብዬ እንደዚህ version በምታደርጉበት ሰዓት ላይ version ኑን ያሳያችኋል። Node version አሁን ለምሳሌ እንደምትመለከቱት version እኔ ጋር ያለው ስንት ነው? 22.15 የሚል ነው። እዚህ ጋር የሚያሳየኝ ደግሞ 22.19 ላይ ነው እና almost የእኔ ጋም ያለው latest version ነው ማለት ነው። ስለዚህ latest version ኑን እናንተ download ታደርጋላችሁ ማለት ነው። ከዛ በኋላ node ብላችሁ እንደዚህ dash አድርጋችሁ v በምትሉበት ሰዓት የ Node version install የተደረገውን Node version ያሳያችኋል በእናንተ ኮምፒውተር ውስጥ ማለት ነው። ስለዚህ ከዚህ በኋላ ነው እንግዲህ JavaScript code ከጻፋችሁ በኋላ Node ን እንግዲህ በ Node run ማድረግ ትችላላችሁ። Node ን install ካደረጋችሁ በኋላ JavaScript code ጽፋችሁ run ማድረግ ትችላላችሁ። አሳያችኋለሁ እሱንን ማለት ነው። So ይህን ማድረግ እንዳትረሱ። በነገራችን ላይ Node JS completely ከዜሮ አዲስ ከሆናችሁ ማለት ነው ከኔ YouTube channel ውስጥ ለምሳሌ ባሳያችሁ YouTube ላይ Self Programmers የሚለው ቻናል ላይ አላችሁ ማለት ነው። እንደምትመለከቱት ይህ Self Programmers የሚለው ቻናል ላይ Node JS አለ፣ በ detail የተቀመጠ ኮርስ አለ ማለት ነው። ከዚህ ጋር ለምሳሌ playlist ውስጥ ብትገቡ የተለያዩ ኮርሶች አሉ። ከዛ ውስጥ Node JS ታገኙታላችሁ ማለት ነው። Already እንደምትመለከቱት Introduction to Node JS የሚል አለ። እጅግ በጣም አጭር ኮርስ ነች። ስድስት ቪዲዮ ያለው ነው፣ ወይም ደግሞ ሙሉን ማግኘት ትችላላችሁ። ስለዚህ እዚህ ጋር እንደምትመለከቱት Introduction to Node JS አለ በእኔ ቻናል ውስጥ ማለት ነው። ስለዚህ playlist ውስጥ መጣችሁ የተለያዩ እንትኖችን ታገኛላችሁ፣ ኮርሶችን ማለት ነው። የተለያዩ playlist ኦች አሉ። ከዛ ውስጥ እዚህ ጋር እንደምትመለከቱት Node JS አለ። እሱን መጣችሁ ማየታችሁን እንዳትረሱ ማለት ነው፣ ለ Node JS completely አዲስ ከሆናችሁ። ስለዚህ በዚህ መልኩ እንግዲህ Node JS ን download አድርጋችሁ install ካደርጋችሁ በኋላ version ኑን check ታደርጋላችሁ ማለት ነው። አዲስ ከሆናችሁ ግን አሁንም እዚህ ጋር መጣችሁ Node JS የሚለውን course Introduction to Node JS የሚለውን በደንብ በደንብ understand አድርጉት ማለት ነው። ያን ማድረግ እንዳትረሱ። ከዛ በኋላ እንግዲህ Node JS install ካደረጋችሁ በኋላ በ Node JS እንግዲህ አሁንም በዚህ ኮርስ ውስጥ የምንሄደው Node JS ን እየተጠቀምን ነው የምንሄደው ማለት ነው። ስለዚህ ትልልቅ ፕሮጀክቶችን create ስለምናደርግ Node JS ነው የምንጠቀመው። ስለዚህ ምን አደርጋለሁ? ሌላ እዚሁ ጋር እንዳለ ኮድ ለመጻፍ የሚጠቅማችሁ ነገር ያስፈልጋችኋል። ወይም ደግሞ Node JS ላይ ለምሳሌ እንደምትመለከቱ እዚህ ጋር አሁን እዚህ ጋር ያለሁት እንግዲህ command prompt ላይ ነው ከፍቼ ያሳየኋችሁ ማለት ነው። ስለዚህ እዚህ ጋር ኮድ አጽፉም። ኮድ ለመጻፍ እንግዲህ የሚያስፈልጋችሁ code editor ያስፈልጋል። ስለዚህ ለዛ ደግሞ በጣም popular የሆነው Visual Studio ነው። So VS Code Editor ም download ማድረግ አለባችሁ ማለት ነው። ስለዚህ መጣችሁ VS Code Editor ይህንን download ማድረግ ይኖርባችኋል። VS Code Editor ነው ማለት ነው። ስለዚህ እሱንም download አድርጉ። Already እኔ download አድርጌያለሁ። እንደምትመለከቱት በተለያየ option ታገኛላችሁ። Visual Studio Code Editor ነች። በጣም popular ነው። ሌላም code editor ኦች አሉ፣ መጠቀም ትችላላችሁ። ምንም ችግር የለም። ግን በጣም popular የሆነና በቃ አጠቃቀሙ ምናምን በጣም ቀላል የሆነ ስለሆነ ነው VS Code Editor suggest ማድረጋችሁ እኔ ማለት። ስለዚህ እዚህ ጋር ለምሳሌ በ Window ከሆነ Window፣ Linux ከሆነ Linux፣ Mac ከሆነ Mac፣ እንደናንተ operating system እንደምትጠቀሙት ኮምፒውተር ይለያያል። Window ላይ ከሆነ ለምሳሌ Window download ታደርጋላችሁ ማለት። ስለዚህ already እኔ እዚህ ጋር አሁን ራሱ ማሳያችሁ ይህንን እየጻፍኩ ያለሁት VS Code Editor ነው የምጠቀመው። ስለዚህ VS Code Editor already አለ። እናንተ ግን download ታደርጉና install ታደርጋላችሁ ማለት ነው። ከዛ በኋላ ያን ካደረጋችሁ እንግዲህ የምትጽፉትን code በ JavaScript run ማድረግ ይቻላል ማለት ነው። ስለዚህ በሚቀጥለው part አሁን ከዚህ በመቀጠል VS Code እንከፍታለሁ። Folder create አድርጋለሁ። From scratch ነው የምንነሳው። እያንዳንዱን ነገር ከዜሮ ጀምረን እየሰራን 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 እንመጣለን። እያንዳንዱን ነገር በ detail እናያለን ማለት ነው። ስለዚህ JavaScript ን በደንብ variable ምንድን ነው፣ data type ምንድን ነው፣ ምን አይነት data type ኦች አሉ፣ loop ወይም ደግሞ conditional statement ኦችን እያንዳንዱን ነገር በ detail እያየን እንመጣለን። ስለዚህ ያን ከማድረጋችን በፊት እነዚህ ነገሮች ማሟላታችሁን እርግጠኛ መሆን አለባችሁ። የመጀመሪያው Node JS install ማድረግ አለባችሁ። ሁለተኛ Visual Studio Code Editor ወይም ደግሞ ሌላ code editor ኦችንም መጠቀም ትችላላችሁ። ይህ እንደናንተ option ነው። Already እዚህ በፊት ለምሳሌ የምትጠቀሙበት የ code editor ካለ እሱን መጠቀም ትችላላችሁ። እንደኔ ግን እዚህ ጋር Visual Studio ን recommend አደርጋችኋለሁ ማለት ነው። ምክንያቱም በጣም ብዙ ሌላ extension ኦች አሉት። ለምሳሌ ከዚህ ጋር በርከት ያሉ extension ኦች አሉ። ኮድ ለምሳሌ save በምታደርጉበት ሰዓት ላይ automatically format እንዲያደርግላችሁ፣ style ኡ syntax error ሲኖረው እንዲነግራችሁ፣ እነዚህ ነገሮች የተለያዩ extension ኦች አሉ። እነሱን እየጨመርን ለወደፊቱ እንመጣለን እያንዳንዳቸውን በየደረስንበት part። ነገር ግን እነሱን ለማድረግ በ Visual Studio ን ብትጠቀሙ በጣም ቀላል ይሆንላችኋል ማለት ነው። Syntax highlight ያደርግላችኋል። ብዙ ነገሮች ስላሉት በጣም ጥቅም አለው እና Visual Studio ን code editor ን ለመጠቀም ብትጠቀሙ ለእናንተ recommend አደርጋችኋለሁ። እንዲሁም ደግሞ የ Node JS ን download አድርጋችሁ install ማድረጋችሁን እርግጠኛ ሁኑ በእናንተ ኮምፒውተር ውስጥ በምትጠቀሙበት ኮምፒውተር ማለት ነው። ስለዚህ በሚቀጥለው part ከዜሮ ጀምረን እንግዲህ folder create እናደርግና ከዛ በኋላ እያንዳንዱን ነገር እያሳየኋችሁ እመጣለሁ። የ JavaScript code መጻፍ እንጀምራለን ማለት ነው። ከ variable ኦች ይጀምራል።